ያለፉት 2 ዓመታት መንግስት ቀድሞ የተቀዛቀዘውንና የተዛባውን ኢኮኖሚ ለማነቃቃትና ወደ እድገት ጎዳናው ለመመለስ ከፍተኛ ጥረት ያደረገበት ነው። ሀገሪቱ ላይ በዝቶ የነበረውን የዕዳ ጫና ለማቃለል የዕዳ ሽግሽግና ስረዛ እንዲፈጸም በጠቅላይ ሚኒስትሩ የላቀ ተሳትፎ ብዙ ውጤት ተመዝግቧል። ከዛም ባለፈ ኢኮኖሚው ያለበት መዋቅራዊ ችግርን ለማስተካከል መንግስት ብዙ ርቀት ተጉዟል። የሀገሪቱ ኢኮኖሚ 60% የተደገፈው በ public investment እንደመሆኑ ኢኮኖሚው ፍላጎት ላይ እንዲመሰረት አድርጎታል። በሌላ በኩል የተፈጠረውን ፍላጎት የሚመጥን አቅርቦት ባለመኖሩ ኢኮኖሚው ላይ የተፈጠረው መዋቅራዊ ችግር ቀላል የሚባል አልነበረም። ይህን ለማስተካከልም ለውጡን ተከትሎ እየተደረጉ ያሉ ሪፎርሞች ኢኮኖሚው ከፍላጎት ይልቅ አቅርቦት ላይ እንዲመሰረት ያለሙ ናቸው። ይህ የሀገሪቱን ኢኮኖሚ ከቁልቁለት ጉዞ ቀና አድርጎ ለመንግስት ሰራተኞች ደሞዝ ለመክፈል የማያስችል ሁኔታ ውስጥ የነበረውን መንግስት ከፍተኛ ወጪ የሚጠይቀውን የሰራተኞች ደሞዝ ማሻሻያን ለመተግበር እድል ሰጥቶታል። ከዛ ባለፈም ኢኮኖሚውን ለማሳደግና ሀገሪቱን ወደ ብልጽግና ጎዳና ለመውሰድ የሚያስችል ድፍረት የሰጠ የኢኮኖሚ ማሻሻያ መተግበር ተጀምሯል።
ስለ ብልጽግና ነው እያሰብን ያለ ነው። የሚቀጥሉት 10 ዓመታት ውስጥ ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ በርካታ ስራ የተሰራ ያለበት ሁኔታ ነው ያለው። በየቦታው የጣልናቸውን በርካታ ሀብቶች፣ የቱሪዝም ሀብቶቻችንን፣ የማዕድን ሀብቶቻችንን፣ ግብርናውን፣ የአምራች ዘርፉን የማነቃቃት ስራ ሰርቶ ኢኮኖሚው በጣም ጥሩ መደላድል ላይ ያለበት ሁኔታ ላይ ነው ያለ ነው ማለት ይቻላል።
የሀገሪቱን ችግር ከግምት በማስገባት እየተተገበረ ያለው የኢኮኖሚ ሪፎርምም በዋናነት በመንግስት ይመራ የነበረውን ኢኮኖሚ በግሉ ዘርፍ እንዲመራና የግሉ ዘርፍ ዋነኛ ተዋናይ እንዲሆን የሚያስችሉ አሰራሮችን ያመነጨ ነው። ባንኮች ለመንግስት በገፍ የሚያቀርቡትን ብድር በመቀነስ ለግሉ ዘርፍ በቂ ብድር እንዲያቀርቡ የሚያስችላቸው አሰራር ለመተግበር ጥረት ተደርጓል። ከዛም ባለፈ ሀገሪቱን ስራ ለመጀመር የተመቸች ከማድረግ አንጻርም በለውጡ የተጀመሩ ስራዎች በርካታ ህጎች እንዲሻሻሉ ምክንያት ሆኗል። ሌላው በለውጡ ትልቅ ትኩረት የተሰጠውና ለማስተካከል እየተለፋ ያለው የዋጋ ግሽበት ጉዳይ ነው። በእርግጥ የዋጋ ግሽበቱ አሁንም ከለውጡ በፊት እንደነበረው ነው። ከዚህ በፊት መንግስት የሚያደርገው የበዛ ኢንቨስትመንት የጥቅሙን ያህል ለዋጋ ግሽበቱ መናር የራሱን አስተዋጽኦ አበርክቷል። ከዛ ባለፈም አንድ የተሰቀለን የዋጋ ንረት ማውረድ ትልቅ የቤት ስራ ቢሆንም መንግስት እያደረጋቸው ያለው ጥብቅ የፖሊሲ ማሻሻያዎች ውጤት እንደሚያመጡ ይጠበቃል። ከዛ ባለፈ ለዋጋ ንረቱ ምክንያት የሆነው የአቅርቦት ችግር ነው። የተንዛዛና ውጤታማ አሰራር የጎደለው የንግድ ስርዓት መኖሩም ተጠቃሽ ነው። ይህም በሚመለከትም መንግስት ምርትና ምርታማነትን ከማሳደግ ባለፈ የንግድ ስርዓቱን ለማስተካከል አስፈላጊ እርምጃዎችን እየወሰደ ይገኛል። የሀገሪቱ ገቢና ወጪ አለመመጣጠን የሚፈጥረው የበጀት ጉድለት ሌላው በለውጡ ትልቅ ቦታ የተሰጠው ትኩረት ነው። በእርግጥ የበጀት ጉድለቱ ባለፈው ዓመት ከአጠቃላይ ዓመታዊ ሀገራዊ ምርት GDP 2.5% ነበር። በዚህ ዓመት ግን በኮቪድ-19 ወረርሽኝ ምክንያት ጉድለቱ ሊሰፋ እንደሚችል ይገመታል። ያም ሆኖ ግን መንግስት በእርዳታና ድጋፍ እንጂ በመበደር የሚሸፈነው ጉድለት በመጥበቡ አሳሳቢ አይሆንም ተብሏል። ከዛ ባለፈ መንግስት እየተከተለ ያለው ጥብቅ የ monetary ፖሊሲ ጉድለቱ እንዳይሰፋ ያደርገዋል ተብሏል።
አላግባብ መንግስት ገንዘብ እንዳያትም፣ የገንዘብ ሚኒስቴር ከብሔራዊ ባንክ ዝም ብሎ የሚበደረው የሚወስደው ገንዘብ ማለት ነው፣ ወይም በጣም በርካሽ ከተለያዩ ፈንዶች የጡረታ ፈንድን ጨምሮ የሚወሰደው ገንዘብ እንዲቆም ተደርገዋል። አንዱ የ monetary ፖሊሲያችንን የማዘመኑ እና አጠቃላይ ስርዓት ያለው የ fiscal policy ከማስተግበር አንጻር የተደረገው ለውጥ ይሄ ነው። ይሄ በጣም በቁርጠኝነት እና በትልቅ ድፍረት የተካሄደበት ነገር ነው። በአጠቃላይ የበጀት ጉድለት የሌለው የ fiscal policy፣ ማለት አነስተኛ የበጀት ጉድለት ያለው የ fiscal policy እንዲኖረን ለማድረግ የተሰራው ስራ ትልቅ ትርጉም ያለው ነው።
ሌላው የውጭ ምንዛሪ ግኝት ጉዳይ ነው። በእርግጥ በኢኮኖሚ ማሻሻያው ሀገሪቱ በተወሰነ ዘርፍ ላይ ብቻ ከመታጠር ተላቃ ሌሎች ዘርፎችንም እንደ አማራጭ በመውሰድ ረገድ ውጤት ማምጣት እንደምትችል የተደረጉ ጥናቶች ያመላክታሉ። በተለይም ባለፉት ሩብ ዓመታት በውጭ ንግድ ላይ የሚያበረታታ ውጤት መታየት በመጀመሩ የኢኮኖሚ ሪፎርሙ ከውጭ ምንዛሪ ግኝት አንጻር ውጤታማ እንደሚሆን ማሳያ ይሆናል ተብሏል።
በተለይ በዚህ ዓመት ብታይ የኤክስፖርት፣ በተለይም የግብርና ኤክስፖርት በከፍተኛ ሁኔታ እያደገ እንደመጣ ማሳያዎች አሉ። አንዳንዱን ወር በ15%፣ ሌላ ጊዜ በ20 በመቶም እያደገ የመጣበት ሁኔታ ነው የነበረው። ስለዚህ በኤክስፖርት ረገድ አቅጣጫችን በጣም ተስፋ ሰጪ መሆኑን ያሳየን የነበረው። ይሄም በአንድ በኩል የፖሊሲ ተግዳሮቶችን፣ የእነዚህ bureaucratic hurdles በመፍታት፣ በሌላ በኩል ደግሞ የምርትና ምርታማነት ላይ በማተኮር የኤክስፖርት ዘርፉን የማነቃቃት ስራ ተሰርቷል። በአሰራርም ኤክስፖርቱን ለማትጋት የተሰሩ በርካታ ክትትሎችና ማሻሻያዎች የኤክስፖርት ሴክተሩን እንዲነቃቃ አድርገዋል።
አሁንም ግን ዓለም አቀፍ ወረርሽኙ በሀገሪቱ የውጭ ንግድ ውጤታማነት ላይ ጥላ ማጥላቱ መጪውን ጊዜ አደጋ እንዳይጋርጥበት ያሰጋል። ከዛ ባለፈ በለውጡ የተጀመሩና እየተተገበሩ ያሉ ሪፎርሞች ኢኮኖሚውን ወደ ተሻለ የእድገት ደረጃ ለማሻገር ትልቅ አቅም የሚፈጥሩ ስለመሆናቸው ይታመናል።